አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በዚህች ዕለት ሚያዝያ 16 ቀን የሚነበብ መጽሐፈ ስንክሳር። ቅዱስ አንቲቦስ። በዚህች ቀን ታላቁ ሐዋርያና ሰማዕት ቅዱስ አንቲቦስ ይታሰባል። ቅዱሱ በአርማ በምትባል ሀገር በእረኝነት ወይም ጵጵስና ያገለገለ የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር ነው። ቅዱሱ ስለ ክርስቶስ መንጋ ብዙ መከራን ተቀብሏል። በእስር ቤት ሳለ ከቅዱስ ዮሐንስ ነባቤ መለኮት ወይም ወንጌላዊ ክታብ ወይም መልእክት ደርሶታል። በመልእክቱም ከሐዋርያትና ሰማዕት መቆጠሩን ነግሮታል። ጊዜው አንደኛ መቶ ክፍለ ዘመን ሲሆን ክታቧ ወይም መልእክቷ ከኛ አልደረሰችም። ከቅዱስ ዮሐንስ እግር ቁጭ ብሎ በመማሩ እንደ መምህሩ የንጽሕና ሰው ነበር። ከብዙ ዓመት አገልግሎት በኋላ ስለ ፍቅረ ክርስቶስ በዚች ቀን በሰማዕትነት አርፏል። በታላቁ ቅዱስ መጽሐፍ ደግሞ የዚህ ቅዱስ ስም መጠቀሱን ምስራቅ ኦርቶዶክሶች ያምናሉ። በዮሐንስ ራእይ ምዕራፍ 2 ከቁጥር 12 ላይ የኛው ግዕዙ ጻድቅየ ወመሃይም ሲለው የግሪኩ ግን በቀጥታ በስሙ አንቲጳስ ወይንም አንቲቦስ ብለው ይጠሩታል። እርሱም በታናሽ እስያ ከነበሩ ሰባት አብያተ ክርስቲያናት የአንዷ የጴርጋሞን አለቃ የነበረ ሲሆን ሰማዕት መሆኑም በዚች ምዕራፍ ላይ ተጠቅሷል። በጴርጋሞንም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብሎ ጻፈ። በሁለት ወገን የተሳለ ስለታም ሰይፍ ያለው እንዲህ ይላል፣ የሰይጣን ዙፋን ባለበት የምትኖርበትን አውቃለሁ፣ ስሜንም ትጠብቃለህ። ሰይጣንም በሚኖርበት በእናንተ ዘንድ የተገደለው የታመነው ምስክሬ አንጢጳስ በነበረበት ዘመን እንኳን ሃይማኖቴን አልካድህም። ዳሩ ግን ለጣዖት የታረደውን እንዲበሉና እንዲሴስኑ በእስራኤል ልጆች ፊት ማሰናከያ ሊያኖርባቸው ባላቅን ያስተማረ የበለዓምን ትምህርት የሚጠብቁ በዚያ ከአንተ ጋር ስላሉ የምነቅፍብህ ጥቂት ነገር አለኝ። እንዲህ የኒቆላውያን ትምህርት እንደነዚህ የሚጠብቁ ሰዎች ከአንተ ጋር ደግሞ አሉ። እንግዲህ ንስሐ ግባ፣ አለበለዚያ ፈጥኜ እመጣብሃለሁ፣ በአፌም ሰይፍ እዋጋችኋለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ድል ለነሣው ከተሰወረ መና እሰጠዋለሁ፣ ነጭ ድንጋይም እሰጠዋለሁ። በድንጋዩም ላይ ከተቀበለው በቀር አንድም ስንኳን የሚያውቀው የሌለ አዲስ ስም ተጽፏልና። አምላካችን ከቅዱስ አንቲቦስ በረከትን ያሳትፈን። ሚያዝያ 16 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ አንቲቦስ ዘሀገረ ባርማ ሐዋርያዊ ጳጳስና ሰማዕት፣ ቅዱስ ሳባ ሰማዕት። ወርኃዊ በዓላት፦ ኪዳነ ምሕረት የሰባቱ ኪዳን ማኅተም፣ ቅድስት ኤልሳቤጥ የመጥምቁ ዮሐንስ እናት፣ ቅዱስ ገብረ ማርያም ጻድቅ፣ ንጉሠ ኢትዮጵያ ወይንም የቅዱስ ላሊበላ ወንድም፣ ቅዱስ አኖሬዎስ ንጉሥ ጻድቅ፣ አባ አቡናፍር ገዳማዊ፣ አባ ዮሐንስ ወንጌሉ ዘወርቅ፣ አባ ዳንኤል ጻድቅ። የእግዚአብሔርን ቃል የተናገሯችሁን ዋነኞቻችሁን አስቡ፣ የኑሯቸውንም ፍሬ እየተመለከታችሁ በእምነት ምሰሏቸው። ኢየሱስ ክርስቶስ ትናንትና ዛሬ እስከ ዘላለሙ ያው ነው። ልዩ ልዩ አይነት በሆነ በእንግዳ ትምህርት አትወሰዱ። ልባችሁ በጸጋ ቢጸና መልካም ነው እንጂ በመብልም አይደለም፣ በዚህ የሚሰሩባት አልተጠቀሙባትምና። ዕብራውያን 13 ከቁጥር 7 እስከ 9 ድረስ። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸመድኩ ዘልፈ ለእለ አነብብ ተወከፍ ዘንዴትየ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብጽሑ ብዑላን ዘተርፈ። ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕት ወጻድቃን ወመላእክት ትጉሃን ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ወለዘ አንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ስውረ ይምሐረነ ኢየሱስ ክርስቶስ ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ ወእስከ ለዓለም። ልብህን በእርጋታ ኑረው። የሁሉም መጨረሻና የሁሉም አገልጋይ ለመሆን በጣም ትጋ። ለከንቱ ንግግር ዘገምተኛና ሰነፍ ሁን። ነገር ግን የቅዱሳን መጻሕፍትን ቃል በማወቅ በመስማት ድህነት የሚሰጡ ናቸውና ብልህ ሁን። ታላቁ ባስልዮስ ዘቂሳርያ። ወስብሐት ለእግዚአብሔር። ይቆየን። አሜን።